ሰላም ውድ አድማጮቼ፣ በያላችሁበት እንዴት ናችሁ? ለተወሰነ ጊዜ ጠፍቼ ነበረ። ያው ለተወሰነ ጊዜ ጠፋ ማለት ሁኔታዎች አልከታተልም ማለት አይደለም። ያው የራሱ የሆነ የሰው የራሱ የግለሰቡ ፈተና አለ። ከዛ በተጨማሪ ሀገራዊ ጉዳይ አለ። ያው ታውቁታላችሁ። እኔ በሀገር መኖር በጣም ደስታ ነው፣ ትልቅ ደስ የሚል ነገር ነው። በሰው ሀገር ስትኖሩ ደግሞ በጣም ብዙ ፈተናዎች አሉና እነዛም ብዙ ፈተናዎች ተቋቁሞ ነው የሰው ልጅ የሚኖረውና አልጋ ባልጋ የሆነ ህይወት የለምና እንደ ማንኛውም ሰው ልክ እንደ ኢትዮጵያ ሁሉ ኢትዮጵያዊ ባለበት ሁሉ ፈተና ያጋጥመዋል። እነዛን ፈተናዎች ተቋቁሞ ህይወትን መምራት ትልቅ ድል ነው። ለዛም ነው ትንሽ የስራ ጫናም ይሁን አንዳንድ ነገሮች ራቅ እንድትል ያደርጋሉ እና ለዛ ነው የጠፋሁት። Anyways አለሁ፣ እያየሁ እየተከታተልኩ ነው። አንዳንድ ነገሮች እጅግ በጣም የሚያሳዝኑ ነገሮች እየታዘብኩና አንጀት የሚያላውሱ ውስጥ የሚያናድዱ ነገሮችን በጣም ታዝቤያለሁ። ችግሮቹን እየደጋገሙ ስለ ችግሮቹ ማውራት መፍትሄ ይሆናል ብዬ አላስብም። ሁሉም ሰው ኢትዮጵያዊ በያለበት ሁሉ በኢትዮጵያ ጉዳይ በተለይ በአማራ ላይ የሚፈጸመውና እየተፈጸመ ያለው በኢትዮጵያ ላይ እየተሰራ ያለው ደባ አይገባውም የሚል እምነት የለኝም። ሁሉም ሰው ይገባዋል፣ ሁሉም ሰው ይረዳል። ሁሉንም እያንዳንዱን ነገር በጽሞና እያየ እንዳለ እምነት አለኝ። ምክንያቱም ሁሉ ሰው ዩቲዩብ ተመልካች ነው። Specially በዓለም ተሰራጭቶ የሚገኝ ለሀገሩ የሚቆረቆር በርከት ያለ ዜጋ ቢኖርም actively የሀገሩን ጉዳይ የሚከታተለው እጅግ በጣም ከፍተኛ ነው። ምክንያቱም ሀገርን ስጋት ላይ ስለሆነች ማለት ነው። ይህም በእንዲህ እንዳለ ከአድዋ ድል ብጀምር የአድዋ ድል በዓል እንዳይከበር ከራሱ ከዛው ከመንግስት ነኝ ተብሎ ከተቀመጠው የኦሮሞ መንግስት ምንም መቀባበት አያስፈልግም። ለምሳሌ እኔ ጥላዬ ነው ስሜ። ስልክ ቁጥሬን ሰጣችሁ አየለ ብላችሁ save አታረጉትም። ጥላዬ ብላችሁ ነው save የምታረጉት። አብይ አህመድ ስልክ ቁጥሩን ከሰጠ የራስን የምታቆላምጥበት ይኖረዋል። ስልኩን save የምታደርገው አብይ አህመድ ብለህ ነው እና የሰው ልጅ በምግባሩ ነው የምትመዝነው። በምግባራቸው ስንመዝናቸው የኢትዮጵያን ለማፍረስና የኢትዮጵያን ሕዝብ ለመግደል ተደራጅተው አራት ኪሎና ኦሮሚያ ክልል ላይ የተከማቹ የኦሮሞ ተወላጆች የሆኑ የመንግስትነትን ስፍራ የተቆጣጠሩ ሰዎች ሀገር እያተራመሱና ሀገር እያጠፋ ነው። ይሄ ሀቅ ነው። ብዙ የኦሮሞ ጓደኞች ሊኖሩ ይችላሉ። ብዙ የዚህ የመንግስት ደጋፊዎች ሊኖሩ ይችላሉ። ሀቁን ግን ማጠፍ አይችሉም እና ሌባን ሌባ ነው፣ ገዳይን ገዳይ ነው፣ አጥፊን አጥፊ ነው ብለን ሀቅ ሀቋን ተናግረን መሻገር ካልቻልን ድጋሚ እየተወዛገብን ነው የምንሄደውና ሀቅ ሀቋን ቁጭ እያደረግናት ብንሄድ ግን ለመፍትሄው እንቀርባለን ብዬ አስባለሁ። እኔ የሚደንቀኝና የሚገርመኝ አሁንም ይህን መንግስት የሚከተል አማራ ሳይ ይገርመኛል። በቃ ማለት ከዚህ በላይ ግልጽ የሆነ የተቀመጠ ነገር ነው እና በአማራነታቸውና በኢትዮጵያዊነታቸው የምጠራጠራለሁ እና እንደዚህ አይነት ሰዎች በአስተሳሰብ የቀጠኑና ጭንቅላታቸው ላይ ያለው አስተሳሰብ በጣም ቀጭን ሆኖ የማሰብ ደረጃቸው አነስተኛ ሆኖ physically በአካል የገዘፉ ለሆዳቸው የሚኖሩ ሰዎች እንዳሉ ብረዳም እነዚህ አይነትን ሰዎች እንዴት አድርገን ነው መሻገር የምንችለው የሚለውን ነገር ላይ መነጋገር በጣም አስፈላጊ ነው። በጣም በርከት ያሉ የብአዴን አመራሮች አንድ ሰሞን አጋሰሶች ነን ብለዋል። እነዚህ አጋሰስ ሰዎች በጣም በርከት ያሉ የምሁር አጋሰስ አለ፣ የቀኑ ሰራተኛ አጋሰስ አለ፣ የቤት ሰራተኛ አጋሰስ አለ፣ የዲግሪ የተሸከመ አጋሰስ አለ፣ ማስተርስ የተሸከመ አጋሰስ አለ፣ የዲያስፖራ አጋሰስ አለ። እጅግ በጣም በርከት ያሉ አጋሰሶች አሉን። ምክንያቱም ውድ የሰው ልጅ ህይወት እየጠፋ፣ ውድ የሰው ልጅ ህይወት በማንነታቸው ተመርጠው ያንተ ወገኖች ናቸው ተብለው እየተገደሉ ይህንን እንዳላየ ማለፍና ስለ ልማትና ስለ ህልም ላም አለኝ በሰማይ አይነት ወሬ የሚያወሩልህ በርከት ያሉ ዲያስፖራዎች አሉ። በሰለጠነ ዓለም ይኖራሉ፣ ግን የሰለጠነ ማንነት የሌላቸው፣ የእነሱ ሆድ ከሞላና እነሱ የሚፈልጉትን ነገር ካረጉ ስለሌላው care የማይሰጣቸው የተጠራቀሙ የሆነ የወገናቸውን ደም የሚመጡ፣ ለምሳሌ ከብቶች ላይ የሚለጠፈው መዥገሮች አሉ እና እነዛን መዥገሮች እንዴት አድርገን ነው ማስወገድ የሚቻለው የሚለው ነገር ላይ ሁሉም ሰው መዥገር ነው። የሰው ከብቶች ላይ ተለጥፎ ደም የሚመጣው መዥገር ነው። መዥገር ምንም ጥቅም የለውም። ውሃ ውስጥ ተመሳስለው መልካም ነገር አስተላልፈው መልካም ነገር ሰራን፣ መልካም ነገር እያደረገ ነው ብለው የሚናገሩ ሰዎች ንጹህ ውሃ ውስጥ አልቀት አለ፣ ንጹህ ውሃ ውስጥ አልቀት አለ። እና እኔ ከዶክተር አብይ ከምትሉት ጀምሮ እንደዚህ እናውቃለን፣ አውቀናል፣ ተምረናል፣ ልዩ ነገር አለን የሚሉ ሰዎች ስለዚህ መንግስት አቆለጳጵሰው ሊነግሩኝ ከፈለጉ እኔ አልቀቶች ናቸው። ንጹህ ውሃ ይጠጣና ከብት ሌሊት ያ አልቀት ከውስጥ ተለጥፎ ሰላም ይነሳል። እና እንደዚህ ሰላም የሚነሱ ሰዎች በምሁር አደባባይ ያሉ፣ በቢሮ ሰራተኛነት፣ በዲያስፖራነት፣ በዚህ ዩቲዩብ ንግድ ላይ፣ ፌስቡክ ላይ ያሉ እንደዚህ አይነት ሰዎች አልቀት የሆኑ ሰዎች አሉ። ይሄ ደም መጣጭ የሆኑ ደግሞ እነዚህ መዥገር የሆኑ ሰዎች አሉ። እነዚህን ሰዎች ልንነቃና ልናያቸው ይገባል። ማን ምን አይነት መልእክት ያስተላልፋል? ማንስ ምን እያለ ነው? ማንስ ምን እያስተላለፈ ነው የሚለውን ነገር እስከ ጥግ ማየት ይቻላል ማለት ነው። ስለዚህ አሁን በግልጽ እየሆነና እየተደረገ ያለው በግልጽ ምንም በቃ መሸፋፈን አያስፈልገውም። አማራ እየተገደለ እየተጨፈጨፈ ነው ያለው። ይሄ እኔ ቤተ ክርስቲያን ሄጄ እሳለማለሁ። ቅዳሴ ሲሆንም ቤተ ክርስቲያን ሄጄ አስቀድሳለሁ። ፍሬዎች አሉኝ። ነገ እነዛ ፍሬዎች ሰው እንዲሆኑ እፈልጋለሁ። የኔን አርአያ ይዘው እንዲሄዱ እፈልጋለሁ። በእውነት መንገድ ላይ እንዲጓዙ እፈልጋለሁ። ለዚህ ለከንቱ ዓለም የምጨነቀው ምንም አይነት ነገር የለም። የሰው ልጅ እያንዳንዱ ሰው የተለያየ አመለካከት ይኖረዋል። እሱ የራሱ ጉዳይ ነው እና ምን አይነት ህይወት እንዳላቸው፣ በሰው ደም በሰው እጃቸው በሰው ደም በሰው እየተጨመላለቁ የሚኖሩ ምን አይነት ሰዎች እንደሆኑ ይገርመኛል፣ ያሳዝነኛል። እኔ በጣም በርከት ያለ የድሃ ልጅ በተለይ ፋኖ በለው የአማራ ልዩ ኃይል በለው ከተለያየ ብሔረሰብ የእውነት መስሏቸው በቃ ይህንን ሀገር አፍራሽ ህወሓትን እናፈርሳለን ብለው ውድ ህይወታቸውን የገበሩ በጣም በርከት ያሉ ወንድሞቻችን አሉ። እነዛ ወንድሞቻችን ዋጋ የከፈሉባቸው የታሰሩ ሰዎች ግን እነዛ ወንጀለኞች ዛሬ ሲፈቱ እነዛን ወንጀለኞች ባሉበት እንዲያቆሙ ያደረጉትን ፋኖ የምትለውን ኃይል ወይም ደግሞ ኢትዮጵያን ኢትዮጵያ የሚለውን ኃይል ይሄ መንግስት ተነስቶ እያሳደደ ነው። ሀገር በማፍረስ ላይ ያለ መንግስት ነው። የኦሮሞ መንግስት ነው ይሄን እያደረገ ያለው። ይሄንን ደግሞ እንዲሆን ያደረገው ለምሳሌ በተለያየ ዓለም ጫፍ ላይ ኢትዮጵያን የሚወድና ኢትዮጵያዊ ነኝ የሚል አማራ በጣም በርከት ያለ ነው። ስለ አድዋ ብትጠራው የሚመጣው አማራው ነው። ስለተለያየ ስለ ኢትዮጵያ ጉዳይ ጠርተህ መዋጮ ይደረግ ቢባል የሚያዋጣ አማራ ነው። 85% እኔ ሌሎቹን ብሔሮች የሉም እያልኩ ሌሎቹን ብሔሮች እያቃለልኩ አይደለም። ይሄንን የሚያክል ኃይልና power ይዞት የራሳቸው ወገኖች እየተጨፈጨፉ፣ እየታረዱ፣ አንገታቸው እየተቀላ፣ ትናንትና አንድ ቪዲዮ ስመለከት ነበር። ወታደሮቹ ምስኪን የድሃ ልጅ በቃ ተጨፍጭፈው ሜዳ ላይ ኦነግ ሸኔ በሚባለው፣ ቄሮ በሚባለው በአብይ አህመድ ድብቅ ጦር ሲጨፈጨፉና ሲታረዱ ብቅ ብለው ይሄ ነገር ምንድን ነው ብለው ለመንቃት የማይፈልጉ በድሃ ልጅ ደም እጃቸውን የሚታጠቡ ሰዎች እንዳሉ ስታይ ታዝናለህ፣ ያሳዝናል። እና እንደዚህ አይነት በርከት ያሉ ሰዎች አሉ። Specially አጀንዳው ሰፊ ነው። ስለ ብዙ ነገር መነጋገርና ስለ ብዙ ነገር ማውራት ይቻላል። ስለ ብዙ ነገር እያንዳንዳቸውን ነገር ዘርፍ ዘርፍ አስይዘህ መነጋገር ትችላለህ። ግን በጣም በሚገርመኝና በሚደንቀኝ ሁኔታ አውቆ የተኛን እስኪመስል ድረስ እኔ ከሞቱ ሰርዶ አይብቀል የሚል አስተሳሰብ ያላቸው፣ ከራሳቸው ብሔር እንዲህ የተመረጠ የተገደለ ሀገር ለማፍረስ 4 ኪሎ የተቀመጠው አብይ አህመድና እነ ሽመልስ አብዲሳ ሀገር ለማፍረስ የሄዱበትን አቅጣጫ ስታይ ታዝናለህ። ሰኔ 15 ላይ የገደላቸው አብይ አህመድ ነው የአማራ አመራሮችን። ይህንን አብይ አልገደለም ብለው ሲከራከሩን የነበሩ አማራዎች ዛሬ ምን ሊሉ ነው? ድጋሚ 60 ሚሊዮን አማራ የሞት አደጋ ላይ ሆኖ በየቀኑ ህይወት እየገበረ፣ በየቀኑ እየታረደ፣ በየቀኑ እየተጨፈጨፈ፣ በየቀኑ መድረሻ አጥቶ እየታረደ እየተገደለ አጀንዳ ተቀባይነት 60 ሚሊዮን ዶላር፣ 60 ሚሊዮን የኢትዮጵያ ብር አመራሮቹ ተከፋፍለው ወስደዋል ምናምን። ይህንን አጀንዳ አግኝቶ የሚያራግብ ሰው ይህን አጀንዳ ስናራግብ እኮ ብዙ አማራ እየሞተ አይደለም። ሌባ እንደግፍ እያልኩ አይደለም። አጀንዳ ተቀባይ አንሆን። እነዛ አመራሮች በዚህ ሰዓት ገንዘብ ወሰዱ ተብሎ ፊት ለፊት ሊወጡበት የቻለበት ምክንያት ምንድን ነው? ምንድን ነው? ለምንድን ነው በዚህ ሰዓት ፊት ለፊት አምጥተው ገንዘብ ጠፋ ብለው ያሉት? እነዚህ ገንዘብ ጠፋ ተብለው የመጡት አመራሮች ወይም ደግሞ ገንዘብ ጠፋ የተመሉት የሞቱ ናቸው። ከሞቱት በታች ናቸው አሉ። ታውቃሉ፣ አሽከሮች ናቸው። ግን ይሄ የኛ አጀንዳ አይደለም። የኛ አጀንዳ እዛ የአንድ ሰውዬም አለ። አንድ ሰውዬ መረጃ ወጣ፣ በጣም ተጋፈጣቸው፣ ብልጽግናዎችን ተናገራቸው። ፌስቡክ ላይ ባይ ጀግና ምናምን ሲደረግ የነበረ ሰውዬ አይቻለሁ። እኔም እሱም ሆነ አገኘው ተሻገርም ሆነ ተመስገን ጥሩነህ ገዳዮቻችን ናቸው። ሌባና ገዳዮቻችን ጎጥ የላቸውም። ህዝቡን የሚያስጨፍሩና የሚያስጨፈጭፉ በወንበር ላይ ቁጭ ብለው እነዚህ ናቸው። እነዚህን ሰዎች መጀመሪያ ማግለል ነው ያለብን። እነዚህን ሰዎች ማግለልና እነዚህን ሰዎች ማስወገድ እስካልቻልክ ድረስ 60 ሚሊዮን ተወሰደ፣ 40 ሚሊዮን፣ 33 ሺህ፣ 4300፣ 400 ሰው እኮ እየተገደለ እየሞተ ነው ያለው። አንተ ስለ ሚሊዮን ስለ ገንዘብ ትጨነቃለህ። ብዙ ሰዎች እኮ እየተረሸኑ ነው ያሉት እኮ። ከአዲስ አበባ ወደ አማራ ክልል መሄድ አይቻልም። የአዲስ አበባ ታሪኳና የአዲስ አበባ ሁሉ ነገሯ እየተቀየረ ነው ያለው። 60 ሚሊዮን ተወሰደ ብለህ ስትጨፍርና ስትተራመስ በዛ በኩል ሌላ ነገር ሊሰራ አጀንዳው የኛ አይደለም። ይሄ የባለጌዎች ናቸው። ብልጽግና የሚባለው በጣም ባለጌ ሀገር አፍራሽ ቡድን ነው። የሀገር አፍራሽ ቡድን 60 ሚሊዮን ተከፋፈለ፣ ህወሓቶች ሊመጡ ነው ምናምን ብሎ እኔ መጀመሪያ ነው ያወቅኩት። አብይ አህመድ እየመጡ ነው እና ህዝብ ከማለቁ በፊት አመራሮችን እንፍታ ሲል ቁማር እንዳለ ገብቶኛል። ቁማር ነው። ያንን ያልተጠየቀውን ጥያቄ የመለሰበትን አካሄድ ሳስበው ማለት ነው። ስለዚህ ይሄ የ60 ሚሊዮን ገንዘቦቹ አመራሮቹ ወሰዱት ምናምን who cares? ምን አገባን? ምን አገባን? In a sense የኛ አጀንዳ እሱ አይደለም። እኛ የአሁን የዘር ማጥፋት ላይ ነው ያለነው። ገንዘብ ማጥፋት ላይ ለምንድን ነው የማተኩረው? የዘር ማጥፋት እየተደረገብኝ ገንዘብ ለማጥፋት ገንዘብ ጠፋ ብዬ ውይ ያዙ ልቀቁኝ ምለው ህይወት እኮ ውድ የማይመለስ፣ ገንዘቡ እንኳን ይመለሳል። የትም አያረጉትም፣ ጥሬውን አይበሉትም። ገንዘቡን በየትም በየትም ይመለሳል። መጀመሪያ ዘርህን የሚያተርፍ ነገር መስራት እንጂ ዘርህን እየነቀለ፣ ዘርህን እያጠፋ፣ ሴቶችህን እየደፈረ፣ ሴቶችህን እያስደፈረ፣ የትግሬ ወንበዴ ገብቶ ስንት ሴቶችን ነው የደፈረው? ስንት ሴቶችን ነው አደባባይ የማይወጣ? ስንት ሴቶች ነው ተደፍረው? ስንት ወጣቶችን ነው ባሎቻቸውን ገለው አስረግዘዋቸው ተመልሰው የሄዱት? ይሄንን እንኳን የማይቆረቆረው አማራ አለ። ምሁር በየቦታው ምሁር ነኝ ብሎ ራሱ ለራሱ ክብር ለራሱ ዝና እንዲህ ተኮፍሶ የሚኖር ባዶ ነን። ብዙ ነገር በእነዚህ በቁምብርስና በእነዚህ በአልቀቶች በእነዚህ በሰው ደም በሚመጡት እኛ እየከሳን ያለ ነው። አንጠፋም። በእርግጥ ብዙ እውነት እኛ ጋር ስላለ፣ ስለዚህ ይህንን ነገር ተረድቶ እነዚህን ነገሮች የምናስቆምባታቸውን መንገድ መፍጠር እንጂ who cares፣ እኛ ምን አገባን በእነሱ አጀንዳ ገብተን? እኛ ቆሻሾች ነው ብለን ከቆሻሻ ጋር ምን አተራመሰን? አንድ ታንከር ውስጥ ገብተን እንዴ አብይ አህመድን ለምን ጠቅላይ ሚኒስትር አደረጋችሁ ብለህ ከአብን ጋር ከምንድን ነው ከብልጽግና ጋር የምትነጋገር ከሆነ ምን አገባ? አባል አይደለም። እነሱ አባል የሚመቻቸውን አደረጉ። መቃወምና ያንን ስርዓት መገርሰስና ያንን ስርዓት እንዲጠነክር ደግሞ ከሌ ከሌ ነው ከሌ እንዲህ ነው እያልክ አስተያየት የምትሰጥበት ከሆነ የፖለቲካው ሂደት አልገባህም ማለት ነው። ያንን የፖለቲካ ሂደትና ያንን የፖለቲካ መንገድ እንድትረዳና እንድትጓዝ ከተፈለገ ይህ ስርዓት በአጠቃላይ ለኢትዮጵያ አይጠቅምም። ለኢትዮጵያ የሚጠቅም ስርዓት እስኪመጣ፣ ይሄ እስኪወገድ ድረስ ጽናት ያለው ትግል መታገል፣ መደራጀት፣ መነጋገር። ዩቲዩብ ላይ ቁጭ ብዬ ብቆዝም፣ ዩቲዩብ ላይ ቁጭ ብዬ ባዝን፣ ዩቲዩብ ላይ ቁጭ ብዬ ብመለከት ወይኔ እንደዚህ ያደረጉ ማለት አይደለም። መደራጀት፣ አንድ ሁለት ሶስት እየተጠረቃቀምክ ምንድን ነው ዓላማ፣ ዓላማን እየተነጋገርክ መሰብሰብና መደራጀት ነው። በጣም ለአማራ ጠላቱ ሆዳም አማራ ነው። እኔ አንዲት ልጅ ቪዲዮ ስመለከት ነበረ። የሰባተኛ ክፍል ተማሪ መማር ትፈልጋለች፣ ዶክተር መሆን ትፈልጋለች እና ባካችሁ ለዚች ልጅ ገንዘብ አዋተን እንላክላት የሚል ነገር ምናምን። ይሄ የዕለት አጀንዳ ገንዘብ ይዋጣ፣ ገንዘብ ይጠቅማታል፣ በእርግጥ አውቃለሁ። ግን ይሄ ዘላቂ የሆነ መፍትሄ አይሆናትም ለዛች ልጅ። ገንዘብ አላቂ ነው።
ያንን የምትፈልገውን እውቀት ለመስራት የተረጋጋ ሰላም፣ እኩልነት፣ በእኩልነት የምትኖርበት፣ ዘሯ የማይጠፋበትን መንገድ መፍጠር ነው። ይሄንን የትግላችንን አንድ step ወደ ላይ ከፍ ማድረግ ትግላችንን ከፍ አድርገን መጓዝ ካልቻልን፣ ዛሬም በየዋህነት የምንሄድ ከሆነ በጣም አስቸጋሪ ችግር ውስጥ እንዳለን መረዳት መቻል አለብን። ስለዚህ የብልጽግና ሰዎች ገንዘብ መውሰድ የኔ አጀንዳ አይደለም። ሌቦች ጨርሻለሁ። ገዳዮቼ ናቸው እኮ፣ ሌቦቼ ናቸው እኮ። ችግር አለብን እንዴ? ሌቦች ገዳዮቼ ናቸው እኮ። እየገደሉ ዘርን እያጠፉት እኮ ነው። የገዛ ወንድሞቻቸው እነ አምባቸውና እነ ተስፋዬን እነ አሳምነው ጽጌን አብረው የሚበሉ አብረው የሚጠጡ ሰዎችን እኮ የገደለው አብይ አህመድ ነው። እኔ አብይ አህመድ ለምን ምኔ ነው ለኔ? ምኔም አይደለም። በቃ ወንበዴ ሌባ ነው፣ ገዳይ ነው። ሽመልስ አብዲሳ እኔ የአማራ ክልል ያለ ዲያስፖራና አማራ ክልል ላይ ያለ አማራ ነኝ የሚለው ኃይል፣ በተለይ ኢትዮጵያን የሚመለከተው ኃይል እንዴት አይነት ማጭበርበር አምጥተው እንዴት አድርገው እንደሚሄዱ መመልከት መቻል አለብህ። ስለዚህ ያንን ነው ማሰብ ያለብህ። ያንን ምን አይነት ቁማር ነው እያመጡልን ያሉት? ምን አይነት ቁማር ነው መጀመሪያ የሚጥዱልን? ከዛ ምንድን ነው የሚያስቡት የሚለውን ነገር ጠንቅቀን መቻል ማወቅና መመልከት አለብን። አቡነ መርቆሬዎስ እግዚአብሔር ትዕግስቱን ለሰጠው የእሳቸውን ያክል የአቡነ መርቆሬዎስን ያህል ትዕግስት ቢሰጠን የእንደው ጸሎታቸው በረከታቸው ይደርብኝ። በሕይወቴና በልቤ ውስጥ ተስለው የሚቀሩ ትልቅ አባቴ ናቸው። እግዚአብሔር ገላገላቸው። እግዚአብሔር ወደሚያርፉበት ወሰዳቸው። በረከታቸው እውነት ለሀገራቸው ያለው ፍቅር በእያንዳንዱ ኢትዮጵያዊ ውስጥ ያስርጸው። ችግሩ የኢትዮጵያ ኦርቶዶክስ ሃይማኖት አሁንም ችግር ላይ ነች። አሁንም ችግር ላይ ነች። ዛሬ በሰማሁት መረጃ መሰረት መስቀል አደባባይ የነዚህ እሬቻ የኛ ነው ብሎ የሚል ደብዳቤ አስገብተዋል። ሙስሊሞች በተቋም ደረጃ የኛ ነው ብለው ደብዳቤ አስገብተዋል። ትግሉ በዛ ደረጃ ነው እየሄደ ያለው። ትግሉ በዝም ብሎ የተርመጠመጠ አይደለም። የአዲስ አበባ ልጅ ትላንትና ወጥቶ በእርግጥ አዳነች አበቤን ተቃውሞውን አሰማ። ትግል ከዛ ከተቃውሞ ከፍ ያለ መሆን አለበት። ትግል ከዛ ከተቃውሞ ከፍ ብሎ አንድ እርምጃ መራመድ መቻል አለበትና እተማመናለሁ። እውነት ያሸንፋል። እውነት እኛ እጅ ነው ያለው። እተማመናለሁ፣ እናሸንፋለን። ግን ለማሸነፍና ወደፊት ለመጓዝ መደራጀትና ማገዝ ማለት እስክንድር ስንታየው ሁለት ሰዎች ናቸው። ብዙ ሰው ሀሳባቸው idea ቸው ይገዛዋል። እነሱን ለማገዝና እነሱን ለመደገፍ የእነሱን ዓላማ ለመያዝ ጠንካራ የሆነ መሰረት ያለው አደረጃጀት እንዲቆም መደረግ መቻል አለበት። ኢዜማ ያወጣውን መግለጫ ተመልክቻለሁ። በኦሮሚያ ክልል እያንዳንዷ የሚፈጸመውን ነገር ማለት ነው። አብን የሚባለው ቅምጥ ግን አብን የተባለ ቡድን በተወሰኑ ግለሰቦች pick ተደርገው ወንበር ላይ በመቀመጣቸው ስለሚያልቀው፣ ስለሚገረፈው፣ ስለሚሞተው፣ ስለሚሰቃየው ወገናቸው፣ መድረሻ ስላጣው ወገናቸው አንዲት ነገር ትንፍሽ አላሉም። ስለዚህ እየተደረገና እየተፈጸመ ያለውን ነገር በጽሞና ልናይ ይገባል። እታች ድረስ መርምረን ልናየው ይገባል። የፖለቲካ አስተሳሰባችንና የፖለቲካ ስብዕናችን ወይም ደግሞ ንቃተ ህሊናችንን ከፍ አድርገን መጓዝ መቻል አለብን። ማን ምን እያስተላለፈ ነው፣ ማን ምን እያደረገ ነው የሚለውን ነገር ማየት አለብን። ለዚህ ሁሉ መልስ የሚሰጠው የተደራጀና በጽሞና የሚደማመጥ አማራ፣ የሚነጋገር አማራ ኖሮ እነዚህን ሀሳቦች በንግግር አይደለም በአይን ላይን መግባባት የሚችል አማራ ካለ ኢትዮጵያ ትቀጥላለች። አማራ ከሌለ አቶ ርስቱ እንዳለው ሁሉም ወደ ጉልበተኛ ነው፣ ዓለም ወደ ጉልበተኛ ነው የምትሄደውና ወገን ይሄንን ነው እያልኩ ያለሁት። የሩሲያና የአሜሪካን ጉዳይ፣ የእንግሊዝ prime minister የመለሰውን መልስ ስትመለከት ዓለም የጉልበተኞች ነች። ኢትዮጵያ በዘፈን በስክስታ ልትመለስ አትችልም። እነዚህ ሰዎች ቆራጥ የሆነ ትግል ሊደረግባቸው ይገባል። ከነዚህ ሰዎች ጋር ፊት ለፊት ከነሱ ጋር መነጋገርና መልስ የሚያመጡበትን ስርዓት እስኪይዙ ድረስ ያለውን ነገር አስቀምጠህ መጓዝ ካልቻልክ በየየና በዘፈን የሚመጣ ነገር አለ ብዬ ስለማላምን ይሄንን ነገር በጣም አስበን ትግላችንን ወደ ተሻለ ደረጃ ማሻገር ይጠበቅብናል። ኢትዮጵያዊነት አንድነታችንን ማንም ማንም አይነካብንም። ኢትዮጵያ ልትኖር የምትችለው አማራ ነቅቶ ራሱን አድኖ ለሌሎቹ መድረስ ሲችል ነው። ይህ ሰፊ ህዝብ አመራር አጥቷል። ይሄንን አመራር የሚመራ፣ ይሄንን መንገድ የሚያስኬድ የፋኖን መንገድ መከተል፣ ከነዚህ ሰዎች ጋር ፊት ለፊት እንደሚያናግሩ በሚያናግሩ ቋንቋ ማናገር ካልቻልክ ዋጋ የለህም የሚል እምነት ነው ያለን። የነቃ ፖለቲካ እንድናራምድ መልእክቴን አስተላልፋለሁ። ኢትዮጵያ ለዘላለም ትኑር። ሁላችሁንም እወዳችኋለሁ።
ቸር ይግጠመን።